እንደምን አላችሁ የእግዚአብሔር ቤተሰቦች? አሜን። የእግዚአብሔር የአምላካችን ስም ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬ ይዤላችሁ የቀረብኩት ትምህርት እንዲሁም ምክር አዘል አንዳንድ ቁም ነገሮች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅድስት ቤተክርስቲያናችን ውስጥ የሚያሴሩብንና ለጽድቅ እንዳንበቃ፣ ለቁም ነገር እንዳንበቃ፣ ሃይማኖታችንን በአግባቡ እንዳንጠቀም ከሚፈታተኑን ከባድ ፈተናዎች ውስጥ አንዱ የሆነው የደብተራን መንፈስ መተት እንዴት አድርገን ከታሪክ ከስንክሳር ውስጥ እንደምናገኘው፣ በስንክሳር ውስጥ ከጥንት ጀምሮ ቤተክርስቲያን እንዴት ይፈታተናት እንደነበረና አንዳንድ በዚህ ቁም ነገር ውስጥ መረጃዎችን ከተለያዩ ታሪኮች ከስንክሳሩም ከገድሉም ከድርሳኑም ከማካፍላችሁ ምስጢሮች ውስጥ አንዱ የሆነው ዛሬ ይዤላችሁ ቀርቤያለሁ። መልካም የማዳመጥ ጊዜ ይሁንላችሁ። እግዚአብሔር አምላካችን ልቦናችን ይክፈትልን። በምንማረው ትምህርት ባወቅነው ታሪክ ውስጥ ነፍሳችንን የምናገለግል፣ ሕይወታችንን የምንጠቅማትና ለገነት መንግሥተ ሰማያት የምንበቃ አድርገን። በዚህ ትምህርት ምክንያት ሕይወታችሁ ከተለወጠ ብዙዎችን ለመለወጥ ትምህርቱን ለብዙዎች share አድርጉት። ብዙዎች የሚማሩበት ትምህርት እንዲሆን ብቻ ሳይሆን ብዙዎች የሚለወጡበት፣ ወደ ቅድስና ሕይወት የሚመጡበት፣ ጠላቶቻቸውንና ወዳጆቻቸውን በተለይ በካህናት አባቶቻችን በኩል ትክክለኞቹን አባቶቻችንንና ሐሰተኞቹን በአንድ እጃቸው መስቀል በአንድ እጃቸው ቅጠል ይዘው እንዴት አድርገው ቤተክርስቲያንን እንደሚያጠቋት የምንማማርበት የተለያዩ ክፍል ያላቸው ትምህርቶችን እስከዚያ ድረስ አስተምሬያችኋለሁ። ዛሬ ደግሞ ከታሪክ አንጻር እነዚህ ጠላቶቻችን በቤተክርስቲያን ውስጥ ሆነው በጥበበኛ ስም፣ በአዋቂ ስምና በማስፈራራት እሱ እኮ እንዲህ ያደርገናል፣ እሱ እኮ እንደዚህ ስለሚያደርግ ነው ማንጠጋው፣ እንፈራዋለን፣ ስለዚህ ጉዳይ ደፍረን አናወራም፣ ይህንን ጉዳይ ደፍረን ካወራንበት እንዲህ ያደርጉናል ብለን የምንፈራቸውን አባቶች በሚባል ስም የሚጠሩትን መተተኞችን ከቤተ ክርስቲያን እንዴት አድርገን እንደምናስወጣና ቅድስት ንጽሕት አሐቲ የሆነችዋን ቤተ ክርስቲያናችንን በምን መልኩ በፍቅር እንደምንጠጋት፣ የጠፉት ወንድሞቻችንን ወደ መናፍቃን አዳራሽ ወደ ተሐድሶዎች የሄዱትን ወንድም እህቶቻችንን በምን መልኩ እንዴት አድርገን ወደ ፍቅር ወደ ሆነችው ወደ ቅድስት ቤተክርስቲያን እንዴት እንደምናመጣ የምንነጋገርበት፣ ሐቅ ሐቁን፣ እውነት እውነቱን፣ ትክክል ትክክሉን፣ እንቅጭ እንቅጩን የምንነጋገርበት ትምህርት ስለሆነ ከታሪክ እንማር ዘንድ እግዚአብሔር ልቦናችን ይክፈትልን። እያየናቸው እየሰማናቸው ነው። ብዙዎቹ በቤተ ክርስቲያናችን ውስጥ እናውቃለን የሚሉት በሙሉ አፋቸውን የሚከፍትም ሆነ እንደፈለጉ የሚናገሩት ገድሉን፣ ድርሳኑን፣ ስንክሳሩን፣ አዋልድ መጽሐፍቶቹንና የአንድምታ ትርጓሜዎችን በማየት ሳይሆን በደረቁ የመናፍቃንን ቋንቋ ይዘው መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ ብቻ ብለው ነው የሚሄዱትና መጽሐፍ ቅዱስ በሚለው ከሄድን ቤተክርስቲያን ውስጥ ያሉትን አዋልድ መጽሐፍቶቻችንም ሆኑ የገድላት ድርሳናቶችን በሙሉ ልንሽር ነው ማለት ነው። ምክንያቱም እንደ መንፈስ ቅዱስ ፈቃድና እግዚአብሔር ባወቀ ቅዱስ ጳውሎስን በተናገራቸው ቃላቶች መሰረት ገድላትና ድርሳናትን በሙሉ አምነን ተቀበልናቸው እንጂ ቀጥታ ቃል በቃል እንደ መጽሐፍ ቅዱስ ከሄድንማ ብዙዎቹን ገድላት መጽሐፍቶቻችንን ቃል በቃል ልንሽራቸው ነው ማለት ነው። ምክንያቱም መጽሐፍ ቅዱስ ቃል በቃል የጠቀሳቸው በሙሉ በተዘዋዋሪ መንገድ ደግሞ በድርሳን ውስጥ፣ በገድል፣ በስንክሳር፣ በአዋልድ መጽሐፍቶቻችን ውስጥ በሙሉ በአባቶቻችን ሕይወት ተተግብረው እጅጉን በሚበልጥ የክርስቶስን ፍቅር የገለጹበትን ታሪክ እያነሳን ካልተወያየን በስተቀር በደረቁ ሄደን ደረቅ ሆነን መቅረት የለብንም። ስለዚህ ከቀጣዩ ትምህርት ልቦናችንን ከፍቶ እግዚአብሔር አንዳንድ ነገሮችን ለሕይወታችን የምናስገባበት ያድርግልን። እናንተም ይህን ትምህርት ያዳመጣችሁ በሙሉ አገናዝባችሁ ተመራምራችሁበት የትኛው ይበልጣል፣ ወደ የትኛው ባዘነብል ይቀላል፣ የትኛውን አስቤ የትኛውን ሐሳብ ጥዬ የትኛውን አንስቼ ብጠቀም ነው የሚሻለኝ፣ የሚበጀው የትኛው ነው ብለን ነው ማሰብ ያለብን ከሚለው አንጻር ተነስተን አባቶቻችንና ትውልዱን እንመረምራለን ማለት ነው። ስለዚህ ወደ ትምህርቱ በቀጥታ እንገባለን። የደብተራው ሴራና የበቃው አባት በሕይወታቸው ላይ ምን እንደተፈጸመ እንመልከት። በቤተ ክርስቲያናችን እጅግ በጣም ብዙ ሴራዎች ይሰራሉ። ቤተ ክርስቲያናችን በጣም ንጽሕት ናት፣ ቅድስት ናት። አገልጋዮቿ ግን እጅግ በጣም አስቸጋሪ ነን እና በተለይ ከዲቁና ቀጥሎ ባለው ማዕረግ ውስጥ ባለው አባቶቻችን በሚሰሩት ስራ እንዴት እንደማዝን፣ በየቤቱ የሚደረገው ነገር በገሃድ እንዲያውም በመጽሐፍቶችና በመጽሐፍ ቅዱሶች የተጻፉት ተውት፣ በኋላ እንጠቅሰዋለን። ግን እግዚአብሔር ግን ለእያንዳንዱ እንደ ስራው ስለሚቀጣና እንደየስራው ስለሚሰጠው በጊዜው ጊዜ በፍጻሜው ጊዜ እንደ ስራው ስለሚሰጠው ነው እንጂ እንደ ካህናትና እንደ ዲያቆናት ወይም ደግሞ እንደኛ እንደ ሰባኪያን፣ እንደ መዘምራን፣ እንደ ሰንበት ተማሪዎች፣ እንደ መሪጌታዎች ቅጥፈትና እንደ ቅጠል መበጠሳችን፣ እንደ ስር መማሳችን፣ እንደ አጋንንት መዋረሳችን ቢሆን ኖሮ እጅግ በጣም ከባድ ነበር የሚሆነው። ይህንን የምትሰሙ ምዕመናን አንድ ምክር ልምከራችሁ። ቤተክርስቲያን ልትቆርቡ ስትመጡ አትፍሩ፣ ቆረቡ። ዝም በቃ ልትቆርቡ መታችሁ ደብተራ ቄስ ብታዩ ወይም ደግሞ ምትሃት የሚሰራ አስማት የሚሰራ ግን ሲያቆርብ ብታዩት አትፍሩት። በቃ ዝም ብላችሁ ስጋ ወደሙን ተቀበሉ። ለእናንተ ሕይወት ይሆንላችኋል። ለዛ ሰው ግን እግዚአብሔር በጊዜው ጊዜ ይጠይቀዋል። ይህን በተለያዩ ቦታዎች ላይ እናገኛለን። አንድ ጊዜ ምን አጋጠመኝ? አንድ ሰው የቤተ ክርስቲያን አጥር አካባቢ ነው ቤቱ፣ መኖሪያ ቤቱ ቤተ ክርስቲያን አካባቢ ነውና ቅዳሴ እየተቀደሰ እያለ ስጋው ደግሞ ልክ ሊቀበል ሲል አጋጣሚ ሆኖ የሚያቆርበው ሰውዬ ለካ በአስማት ስራው የሚያውቀው ሰው ነው፣ በምትሃት በድግምት የሚያውቀው ሰው ነውና በጣም ተናደደና በዚህ ሰው እጅማ አልቀበልም ብሎ ተነስቶ ማነው ሰልፉን ትቶ ወጣና ቅዳሴውን አቋርጦ ሄዶ ቤቱ ተኛ። ቅዳሴውን ግን ይሰማዋል፣ አላለቀም ቅዳሴው። እጅግ በጣም ተበሳጭቷል። እና ለሚስቱ ምን ይላታል? እንዴት ምትሃትና አስማት የሚያደርግ ጠንቋይ ቄስ ስጋው ደግሞ እንዲያቀብል ያደርጉታል እያወቁ እንዴት እንደዚህ ያለ ነገር ይሰራሉ ብሎ እጅግ በጣም ተበሳጨ። ከዛ በቃ አይዞህ ተረጋጋ ትለውና ሶፋ ላይ ጋደም ብሎ ቴሌቪዥን ዜና እያየ በዛው እንቅልፍ ይወስደዋል። አስተውሉ፣ ቅዳሴ አላለቀም። በዛችው ቅጽበት ውስጥ 10 ደቂቃ ውስጥ እንቅልፉን ሽልብ አድርጎ ይወስደውና ክርስቶስ መጣ። እንግዲህ መድረክ ላይ ሲመሰክር የሰማነው ነው። ለምንድን ነው ጥለኸኝ የመጣኸው? ልጄ መጣልኝ ብዬ ስል ለምን ጥለኸኝ መጣህ ብሎ ክርስቶስ ፊት ለፊት ተገለጠ። ጌታ ሆይ ጌታ ሆይ ብሎ ሊናገር ሲል ተው ዝም በል አትናገር፣ እኔ እሱን እቀጣዋለሁ፣ እኔ እሱን እንዴት አይነት ሰው እንደሆነ ናና እየው ብሎ ቁርባን ተጀምሯል። ቁርባን ተጀምሮ ይሄ ሰው ግን ቤቱ ሆኖ በህልሙ ያን ቄስ ሲያቀብል እያሳየው ነው በራእይ። እዛው እኮ ነው፣ የሚገርም ነው፣ ተአምር ነው እኮ የሚያየው። እና ቄሱ መላው ሰውነቱ በትል ተወሮ እጁ ግን ምንም አይነት ትል የላትም። ከዛ በተረፈ ደግሞ መናፍስቶች ከደጅ ሆነው፣ እርኩሳን መናፍስቶች ከደጅ ሆነው ቆመው ሲጠብቁት፣ እነዚህ የምታያቸው መናፍስቶች ቄሱን ሲወጣ ሊይዙት የተዘጋጁት መናፍስቶች ናቸው። ወደ መቅደሴ ከገባና ስጋ ወደሙን ከነካ ሰዓት ጀምሮ ግን የሚያቀብልበት እጅና የሚቀድስበት አፉ በእኔ ዘንድ ንጹሕ ነው። ሌላውን ግን ማንነቱን ልቡንና ነፍሱን ማንነቱን እጠይቀዋለሁ። አንተ ናና እኔ የኔን ሕይወትነት ውሰድ ብሎ ቀሰቀሰው። ከዛ ከእንቅልፉ ብንን ብሎ ተንደርድሮ ነጠላውን ለብሶ መጥቶ የመጨረሻው ቆራቢ ሆኖ ነው ቁርባኑን ተቀብሎ ወደ ቤቱ የመጣውና ይህንን ተአምር ብሎ መድረክ ላይ መሰከረ። እንግዲህ ተመልከቱ። ይህንን ታሪክ ደግሞ በቀጥታ ምን ላይ እናገኘዋለን? በስንክሳር ላይ እናገኘዋለን። ታኅሳስ ወር ላይ አንድ አባታችን አለ፣ አባ ዮሐንስ የሚባል። እሱ እረፍቱ በሚከበርበት በዚህ በታኅሳስ ወር ታኅሳስ 20 30 መሰለኝ፣ ታኅሳስ 30 የሚሆነው፣ በዛ ቀን ዮሐንስ ታሪኩ በሚተርክበት ላይ የሰዎችን ኃጢአት ማየት የሚችል ሰው ነበረ ይላል። ሰዎች ኃጢአት ሲሰሩ ማየት ይችል ነበረ፣ ወይም ደግሞ ኃጢአታቸው በግንባራቸው ላይ ተጽፎ ይታየው ነበረ፣ ጻድቁንም መለየት ይችል ነበረ ይላል ከጽድቁ ብዛት የተነሳ። ከዛም በተረፈ ደግሞ እሱ ሹመት በተቀበለበት ቀን በዛ ደብር በዛ ገዳም ሹመት በተቀበለበት ቀን ቤተክርስቲያኗ ብርሃን በብርሃን ሆና ነበር ይላል ገድሉ ላይ ሲናገር። የሆነ ሆኖ አንድ ቄስ ወደ ቤተክርስቲያን ሲገባ አየ። ድንጋይ ላይ ተቀምጦ ይህ አባት አንድ ቄስ ሲገባ አየ። ከዛ ትኩር ብሎ ሲመለከተው መናፍስቶች እንደ ፈረስ አፉ ላይ ልጓም እንደሚደረገው ልጓም አድርገውበት ወደ ኋላ ይጎትቱታል፣ ከበውታል። አራት አምስት ሆነው እጅግ እንትን እያሉት፣ ይሄ ሰው ግን አይታወቀውም። Normal ነው። በቃ እንደምን አደራችሁ እንደምን ዋላችሁ እንደሚል እንደ አንድ ዲያቆንና እንደ አንድ ቄስ normal፣ ለሱ ምንም እንደማይታወቀው ለዚህ አባት ግን ይታየው ነበርና አንድ መልአክ መጥቶ እነዚህ መናፍስቶች አባረረለት። ይሄ ሰውም አልታወቀውም መናፍስቶች መኖራቸውንም እንዲሁም ደግሞ መልአኩ መጥቶ እንዳባረረለትም አያውቅም። ግን መናፍስትን ተዋርሷል። የከፋ ቄስ ነው ይለዋል። እንዲያውም እዛ ላይ ስራው የከፋ ወይም ስራ ስር የሚበጥስ ወይም ደግሞ ደብተራ ነው ማለት ነው። ጠንቋይ ወይም ደግሞ በእጽ የተዋረሰ መናፍስትን ተዋርሶ እጽዋትን በሙሉ እንትን የሚል ነው ማለት ነው። እና መልአኩ ላዩ ላይ ያሉትን መናፍስቶች አባረረለትና ይሄ ሰው ገባ፣ ልብሰ ተክህኖን ለበሰ፣ ዕጣን ማጠኛውን ያዘ፣ ለቅዳሴ ራሱን አዘጋጀ። ለቅዳሴ ራሱን ሲያዘጋጅ ይሄ አባ ዮሐንስ የሚባለው ጻድቅ አባት እየተከታተለ ያየው ነበርና ተአምር ነበር የሚያየው። ይገርማል። እነዚህ መናፍስቶች በኃጢአቱ ምክንያት ከበውት ነበር። መልአኩ አባረረለት። አሁን ደግሞ ልብሰ ተክህኖውን ሲለብስ ደግሞ ሰውነቱ ፍም ሆነ፣ እሳት ሆነ። ይገርማል ብሎ እየተደነቀ አየውና ቅዳሴው ቀድሶ ከጨረሰ በኋላም ተከታትሎት እያየው ነበረ። ቅዳሴው ካለቀ በኋላ ካህኑ ልክ ከበር ሲወጣ ደግሞ ከቤተክርስቲያኑ ግቢ ሲወጣ እነዛ መናፍስቶች በመልአክ ተባረው የነበሩት መናፍስቶች መጥተው እንደገና ሰፈሩበትና እንደ ቀድሞ ስራቸው አደረጉት ይላል። ተመልከቱ እንግዲህ አሁን ይሄ እንግዲህ ተጽፎ የተቀመጠ ነገር ነው። እንዲህ አይነቱ መንፈስ በላያችን ላይ ሲቀመጥ በምንድን ነው የሚባረረው? መልአክ መጥቶ አባረረለት። ይሄ ሰው ግን እንዴት ይንቃ? ደግሞም ራሱ እንደተዋረሰው ያውቃል። ግን ይህንን ተአምራት ራሱ አይቶትስ ቢሆን እንዴት ነበር የሚያስተውለው ብላችሁ አስቡት። ስለዚህ እኛ መስቀልም ስንሳለም ቅዳሴም ሲቀድሱ ምንም አይነት ነገር ሲያደርጉ የቄሱን ኃጢአትና ግፍ በደል አይተን ሳይሆን ወደ ኋላና ወደፊት ወይም መናፍቅና ኦርቶዶክስ የምንሆነው እግዚአብሔር ለሱ እንደ ስራው ይከፍለዋል፣ እኔ ግን የቄሱ እጅ ላይ ያለው መስቀል ክርስቶስ ኢየሱስ ደሙን ያፈሰሰበት ነው ብዬ አምናለሁ ብለን ነው የምንሳለመው። የምንቆርበውም የጌታ ኢየሱስ ክርስቶስ አማናዊ ነው ብለን ነው የምንቆርበውና ሲያስረዳቸው ምን አለ ዮሐንስ ይሄ ጻድቅ አባት አባ ዮሐንስ እንዲህ ብሎ አስረዳቸው ይላል። በቅዳሴ ሰዓት ማንኛውም ካህን ጻድቅም ይሁን ኃጢአተኛ እኩል ናቸው። በቅዳሴ ሰዓት፣ በአገልግሎት ሰዓት ለእያንዳንዳቸው ግን እንደ ስራቸው የሚከፍላቸው ከአገልግሎታቸው ውጪ ባለው ማንነታቸው ነው። ለዚህም ማስረጃ ልንገራችሁ። በብረት በወርቅና በብር የተሰራ የንጉስ ማህተም ወይም ደግሞ ዛሬ እኛ ቲተር እንደምንለው ፔድ ወይም ደግሞ ማህተም እንደምንለው በእንጨት የሚሰራ በላስቲክ የሚሰራ በማንኛውም በወርቅ የሚሰራ ብቻ ማህተሙን ስትመቱት ኮፒ አድርጎ እዛ ላይ ወረቀቱ ላይ የሚይዘው ጽሁፉ አንድ አይነት ነው። በምንም ይመታ ዋናው መያዣው አይደለም ማህተሙ ነው። ስለዚህ ካህንም ኃጢአተኛም ቢሆን ጻድቅም ቢሆን ጥቁር አፍሪካዊም ነጭም ምንም ምንም ይሁን ብቻ ሰው ይሁን ነው። ሰው ሆኖ ክህነት ማዕረግ ከተቀበለና ስልጣኑ ካለው እግዚአብሔር በክህነቱ በኩል ሰውን ያገለግላል። የካህኑን ኃጢአት ግን ራሱ እግዚአብሔር ዋጋውን ይከፍለዋል፣ ለእያንዳንዱ እንደ ስራው ይከፍለዋል ብሎ ዮሐንስ አስተማራቸው ይላል። ከዚህ የምንማረው ምንድን ነው ብላችሁ ስታስቡት እጅግ በጣም የሚገርም ነገር ነው። ስጋው ደግሞ በምንቀበልበት ሰዓት ብቻ ሳይሆን አገልግሎት ካህናቶች በሚሰጡበት ሰዓት ደብተራም ይሁኑ ቄስም ይሁን እኛ ማውገዝ የሚገባንን እናወግዛለን። አታድርጉ፣ አትጠንቁሉ፣ ሰውን አታሳስቱት፣ ወደ መናፍቃን የሚሄደው እናንተ በምትጠነቁሉት ነው ብለን ልንገስጽ እንችላለን። ማንም አይከለክለንም መገሰጽ። ግን ኃጢአተኛ ነው ብላችሁ አትሽሹት፣ እሱን ሰውዬ ደግሞ አትስደቡት። ካህንነቱን ወይም ደግሞ ቅስናውን አክብሩት። ሰውየውን ማንነቱን አይደለም ቅስናውን። የሰውየው ማንነት የፈለገው ሊሆን ይችላል። ስለዚህ በአውደ ነገሥትም በመፍትሄ ስራይም በስራ ስር በቅጠላቅጠል በባህል ሕክምና በኮከብ ቆጠራ በምንም የታወቀ ጠንቋይ ቄስ ቢሆን ወይም ዲያቆን ቢሆን የተለያዩ ምትሃቶችን እያደረገ ሰዎችን ያስቸገረ እንኳን ሰውዬ ቢሆን እግዚአብሔር ይህንን ሰው እንዲያስታግሰው ጸሎት እያደረግን ሲያቆርብ ብናገኘው እንቆርባለን፣ ሲያሳልም ብናገኘው እንሳለማለን። ከሱ አትሳለሙ የሚባል ምንም አይነት ሕግ እንደሌለ እዚህ ያሳያል። ግን መቃወም የሚገባንን ነገር ደግሞ መቃወም አለብን። ይህን ማድረግ የለብህም ብለን መቃወም አለብን። ዛሬ መምህር ግርማ የአውደ ነገሥቱን እንደሚቃወሙት የደብተራዎችን ስራይ እንደሚቃወሙት እኛው መቃወም እንችላለን። እሳቸው ግን የሚገርማችሁ ከአገልግሎታቸው በጎን ለጎን የሚረዷቸው ቄሶችም አሉ የሚያገለግሏቸው። ከድብትርናቸው ተመልሰው ንስሐ ገብተው ስጋ ወደሙን ተቀብለው የመምህር ጓደኛ የሆኑ ደብተራዎችም አሉ፣ በጣም ቅርብ የሆኑ። እና ምንድነው ዋናው የዚህ ትምህርት መልእክት እስካሁን ድረስ የተማማርነው እግዚአብሔር ሊያስተካክልና ሊያርም የሚፈልገውን ነገር ያርማል። ሊያስተካክል የሚፈልገውን እንደሚያርም ሁሉ በአንጻሩ ደግሞ ሊያጠፋ የሚፈልገውን ደግሞ ያጠፋል። ስለዚህ የሚታገሳቸውም አሉ፣ የማይታገሳቸውም አሉ ማለት ነው። ከመናፍስቶቹ ምን ተማራችሁ? መናፍስቶቹ መጥተው እንደ ፈረስ ልጓም አፉን የያዙት ለምንድን ነው ሲባል ከመቀደስና ከማቁረብ ውጪ ይሄ ሰውዬ እንዳያገለግል በጣም መናፍስቶቹ ይዘውታል ማለት ነው። እንዳይሰብክ መናፍቃን ቢመጡ እንዳይመሰክር ወይም ደግሞ ሌላ የተለያዩ ሰማዕትነት ነገር ቢመጣ እንዲሸሽ የሚያደርጉ ናቸው። እነዚህ መናፍስት የግል ሕይወቱ ላይ ነው፣ አገልግሎቱን አይነኩትም። አገልግሎቱ እንደማይነካማ መልአክ መጥቶ ሲገስጽ አየን እኮ። እና የእግዚአብሔር መልአክም ስራውን ይሰራል። ሂዱ ብሎ ነው ያባረራቸው። አልቀሰፋቸውምም፣ ክንፋቸውንም አልሰበረም፣ አላሰራቸውም። ከላዩ ላይ አባረራቸው። ካባረራቸው በኋላ ከቤተ ክርስቲያን ግቢ ውጭ ወጡ። ሰውየው ተመልሶ ከቤተ ክርስቲያን ግቢ ውጭ ሲወጣ ተመልሰው እንደገና የያዙት ነው የሚለው። የመልአኩ ዋና አገልግሎት ቅዳሴ እንዳይታጎልና ክህነቱን ተከትለው መጥተው መናፍስቶች ስጋ ወደሙ ላይ መጥተው እርኩስነታቸውን ወደ ቤተ መቅደስ ከነ እርኩሰታቸው እንዳይገቡ፣ ደግሞም አይገቡም። መልአክ መናፍስትን ማባረር ከቻለ አስቡት። ዛሬ ምን ይላሉ ፕሮቴስታንቶች? በመላእክት ስም ሰይጣን አይወጣም ይላሉ። ይኸው ዛሬ ከሰውየው ላይ ወጥተው እያየን ነው። እንግዲህ መላእክት ከሰው ላይ መናፍስትን ያስወጣሉ። በቅዱስ ሚካኤል ስም ውጣ ብለው ይወጣል። ዕብራውያን ምዕራፍ 1 ቁጥር 14 ላይ ምን ይላል? መላእክት ወይም መናፍስት ይላል የሰው ልጆችን ገነት እንዲወርሱና እንዲድኑ ያገለግላሉ፣ ይላካሉ፣ ሁልጊዜ ይፋጠናሉ ይላል። ስለዚህ በቅዱስ ሚካኤል ስም ውጣ ስለው ይወጣል። ምክንያቱም ተጽፏል። ሊያገለግለኝና ሊያግዘኝ ከሆነ አጠገቤ ያለው መናፍስቶች ደግሞ ይሸሻሉ፣ ይፈሩታል። እሰርልኝ ብሎ ጸልዮ ቢሆን ኖሮ ያስርለት ነበረ። ግን ይሄ ሰው መናፍስት እንኳን እየተከተሉት እንደሆነ አለማወቁ፣ ቢያውቅም እንኳን ራሱ ሰዎች አያውቁብኝም ወይም መልአክም አያየኝም ብሎ ማሰቡ ራሱ ይገርማልና ከዚህ ሰው ወይም ደግሞ ከኛ አባት የምንማረው ምንድን ነው? አንዳንድ አባቶች ጻድቃንና ኃጥአንን ኃጢአታቸውንም ጭምር ማየት ይችላሉ። አንዳንድ ደብተራዎችና ደግሞ ስር ማሽቀጠል ባጣሾች ደግሞ በቤተክርስቲያን ሲያገለግሉ ደግሞ ሰዎች አያውቁብኝም፣ ሰዎች አላዩብኝም ይሄንን አገልግሎቴን ብለው ወይም ደግሞ ይሄንን መሰሪነቴን አያውቁብኝም ብለው እንደፈለጉ ሲፈነጩ ግን የሚያውቅባቸው እግዚአብሔርና መላእክት እንዲሁም ደግሞ ሰውም ደግሞ አባ ዮሐንስ እንደሚያውቁ የበቁ አባቶች እንደሚያውቁ በዚህ ታሪክ እንማራለን። መምህር ግርማም ይሆኑ ሌሎችም በቅድስና ሕይወት ውስጥ ሆነው በጸሎት ሆነው የሚያጠምቁ ወይም የሚፈውሱ ወይም ደግሞ ሰዎችን የሚረዱ ሰዎች መናፍስቶች ይታዩቸዋል። እንዲያውም ተጠይቀው ነበረ ነጮች መምህር ግርማን ቁጥር ስንት ሲዲ ላይ እንደሆነ አላውቅም፣ መናፍስቶችን ያዩዋቸዋል ሲባሉ አዎ አያቸዋለሁ፣ እንደ wave እንደ ይሄ ፀሐይ ሐሩር ፀሐይ ሲመጣ አስፋልት ላይ እንደሚንቀጠቀጥ አየር ሆኖ በሰዎች አናት ላይ ይታየኛል ብለው ተናግረዋል። ይህን ደግሞ ለምን አዩ ውሸት ነው ብለን አንልም። ለምን ይኸው እዚህ አባታችን አባ ዮሐንስ መናፍስትን እንዴት አድርገው አፉ ላይ ልጓም አድርገው እንዴት እንደሚያዩ ይታያልና የቅዱሳን አባቶቻችን ሕይወት እንደየጊዜው ይለያያል። የከተማ ባህታዊ የከተማ ቄስ አለ፣ የገጠር ወይም ደግሞ ባህታዊ ሆኖ ደግሞ ሕዝቡን የሚያገለግል አለ። ከተማ ውስጥ ሆኖ ሰዎችን የሚያገለግል አለ። ከበሽታቸው የሚፈውስ አጋንንትን የሚያላቅቅ አለ። እና ከዚህ የምንማረው ታሪክ ይሄ ነው። ብዙዎቻችን የተማርነውን ትምህርት ለሰዎችም ማስተላለፍ አለብን። እስቲ ትንሽ ደግሞ ስራየኛ ተብሎ የተሰደቡትን አባት በታሪክ እንመልከት። እንግዲህ ከቅዱሳን ታሪክ እጅግ በጣም ብዙ ታሪኮችን እንማራለን። ቅዱሳን ለእኛ የመጽሐፍ ቅዱስ ብርሃን ናቸው። መጽሐፍ ቅዱስ እንዴት እንደሚተረጎም በሕይወታቸው ያስተማሩን አባቶቻችን ናቸው። የሕይወታችንን color፣ የሕይወታችንን ጣዕም በእነሱ ሰማዕትነት፣ በእነሱ ተጋድሎ፣ በእነሱ ቆራጥነት እንድናጣጥመው ለካ እንደዚህ ማድረግ ይቻላል፣ ይሄ የሆነው ለካ በዚህ ምክንያት ነው እያልን እንድናስተውል ሆነናል። ብናምንም ባናምንም በመጽሐፍት ተከትቦ ተቀምጦልናል። እኛ በዚህ ዘመን 40 ዓመት እንኳን አይደለም ቀርቶ 40 ቀን ለመጾም እጅግ በጣም መከራችንን እያየን ነው። በስንት መከራ ነው። እጅግ በጣም ብዙ ውሸቶችንና የተለያዩ የኃጢአት አይነቶችን እያስተናገድን ነው የምንጾመው የምንጸልየው። ሱባኤም ብንገባ ቤታችንን ብንጸልይ ቤተክርስቲያንን ብናስቀድስ ሀሳባችን ተሰርቆ ግራ ገብቶን ነውና ግን ቅዱሳን አደገኛ ነገስታት በነበሩበት ዘመንም ክርስቶስን አልካዱም። ምንም አይነት መከራ ሳያጋጥመን እኛ ፈተና ሳይኖር እንቅልፋችንና ሆዳችን አሸንፎን እንዲሁም ስሜታችንና የዝሙት መንፈሳችን በላያችን ላይ ነግሶ እያሰቃየን መከራችንን እያየን ነው። እነሱ ግን አላውያን ነገስታት ተነስተውባቸው ለጣዖት ዕጣን አጥኑ የሚሏቸው እንዲሁም ደግሞ እንዲሁ ከመሬት ተነስተው የሚጠሏቸው ህዝቦች ባሉበት ዘመን ክርስቲያኖች በመንገድ ላይ በሰይፍ 500 600 በአንድ ጊዜ እየተሰየፉ እያዩ እንኳን አይክዱም። ዛሬ እኛ እጅግ በጣም ብዙ ክርስቲያኖች በመንገድ ላይ ወድቀው ተገለው ብናይ የት ነው የምንደበቀው? ወይስ አንገታችን ያለው ማተብ ጸንቶ ይቀመጣል?
እውነት የሞተ ሰው 10 ክርስቲያን መንገድ ላይ ወድቆ ብናገኝ ምንድን ነው ተብሎ ሲጠየቅ ክርስቲያኖች እየተገደሉ ነው ቢባል ማተባችንን እንዴት ነው የምንመለከታት? እውነት ማተባችንን ሳንበጠስ የታሉ የሚገሉት ሰዎች እኔን የሚግደሉኝ የምንልበት ነው? ይሄ በጣም ያጠያይቃል። ዲዮቅልጥያኖስና መክሲሚያኖስ በነበሩበት ዘመን እጅግ በጣም ብዙ ክርስቲያኖች ሰማዕት በመሆን ጀምረው ነበረ። በጣም ብዙ ክርስቲያኖች የተገደሉት በእነዚህ ሁለቱ ነገስታት ነው፣ በአንጾኪያና በሮም ነገስታት ማለት ነው። የሮም ንጉስ በጦርነት ሲሞት የፋርስ ነገስታት ወደ ሮም መጥተው የሮም ንጉስ ሲገሉት ሁለቱ የሮም ንጉስ ሴቶች ልጆች የሚያገባቸው ወንድ ፍለጋ ላይ ነበሩ። መኮንኖቻቸውን በወቅቱ በቤተ መንግስት ውስጥ የነበሩት መኮንኖች ምን እናድርግ፣ ፋርሳውያን እንዴት እናሸንፋቸው፣ ንጉስንስ ማን እንሹም እያሉ ሲሉ ኃይለኛ ኃይለኛ ሰዎችን ከየመንደሩ መሰብሰብ አለብን ብለው አሰቡ። እንግዲህ ወታደር አድርገው ለማሸነፍ ንጉስም ለመሾም ይህን ያክል እስኪቸገሩ ድረስ ማለት ነው። ወዲያው ግን አንድ ልበ ደንዳና የሆነ ሰው የፍየል አርቢ ሰይጣን ያደረበት ጠንቋይ ነው። እሱን አገኙና ይዘውት ሄዱ ይላል። ልብሰ መንግስትም አልብሰውት ባልደራስ አድርገው ሾሙት። የፈረሰኞች ባልደራስ። እንደዚህ አይነት ጨካኝ የሆኑ ሰዎችን ሰብስበው ነው እንግዲህ ሮምን የሚገዟት ዓለምንም ለመግዛት የሚሞክሩት። እና ይሄ ሰው ሁለት ሸንበቆዎችን አገጣጥሞ እንደ ዋሽንት ሲነፋው ፈረሶቹ ሰይጣን አድሮባቸው እየፈነጩ እየፈነጠዙ ነው ወደ ቤተ መንግስት የሄዱት። ከዛ የንጉሱ ልጅ አየችው፣ ወደደችው፣ ልብሰ መንግስት አለበሰችው በድጋሚ ማለት ነው። እና አገባችው። ከዛ ዲዮቅልጥያኖስ ብላ ስሙን ሰየመችው። መጀመሪያ ስሙ አግሪጳዳ ነበረ። ዲዮቅልጥያኖስ ብላ ስሙን ሰየመችው። ከዛን ጊዜ ጀምሮ እሷ የቤተ መንግስቱ ጠባቂ፣ እሱ ደግሞ የሮምና የዓለም ጠባቂ ሆኖ ተሾመ ማለት ነው። እንግዲህ ዲዮቅልጥያኖስ ሲባል ሁላችሁም ትሰማላችሁ። በጣም አረመኔና እጅግ በጣም ጨካኝ የሆነ እንግዲህ አነሳሱ እንደዚህ ነው። አነሳሱ ይሄ ነው። ፍየል የሚያረባ ሰይጣን ያደረበት ፈረሶቹን በሰይጣን የሚያስጨፍር እጅግ በጣም ልበ ደንዳና ይለዋል። ገና ገና ሳይሾም እኮ ነው በመንደር ውስጥ እየኖረ እያለ። ከዛ ሲሾም ደግሞ እንዴት እንደሚብስበት አስቡት። ከዛ ታናሽ እህቷ ደግሞ ይሄንን አየችና ቀናችባት። እኔም ደግሞ ማግባት እፈልጋለሁ አለች። ሌላ እንደዚሁ አይነት በጣም ከበድ ያለ የጦር መሪ ብዙ ሰዎችን ሰይፎ የገደለ ሰው አገባችና ስሙን መክሲሚያኖስ አለችው። መክሲሚያኖስ ደግሞ የሮም የአንጾኪያ መሪ ሆኖ ተሾሙ። ከዛ ሰይጣን ተገለጠ፣ ራሱ ፊት ለፊት መጣ። በቃ አዩት። ልክ አሁን ዛሬ በፊልም ላይ እንደሚያሳዩን ማለት መናፍስት ተገልጠው የተለያዩ ከነገስታት ጋር እንደሚያወሩት ምትሃት፣ አስማቶች scientific በሆነ መንገድ የተለያዩ ነገስታቶች። እኔ የሚገርመኝ በድርሳንና በገድል በስንክሳር ላይ ዋናው ዲያብሎስ ዋናዎቹን የሀገር መሪዎችን ነው የሚቆጣጠረው እና ክርስቲያኖችን ለማሰቃየትም ሆነ ዓላማውን ለማስፈጸም ነገስታት ላይ ነው የሚያርፈው። እና እነዚህ ሁለቱ ነገስታት በአንድ ላይ እንደተቀመጡ ተገለጠላቸው። ከዛ በኋላ አዘዛቸው፣ ቤተክርስቲያን ዝጉ፣ ቤተ ጣዖቶች ወይም ደግሞ አማልክት ብላችሁ ሁለት እጅግ በጣም ትልልቅ የሆኑ ግዙፍ አጵሎንና አርዳሚስ የሚባሉ ጣዖቶችን ስሩልኝ አለ። አርዳሚስ ማለት አርጤምስስ ማለት ነው። ዛሬ አርዳሚስ የሚባል የሰው ስም ሰምቻለሁ። ምናልባት እናንተም ሰምታችሁ ሊሆን ይችላል። አርዳሚስ የጣዖት ስም ነው። አጵሎን፣ አጶሊዮንና አብዶን የጥልቁ መንፈስ ራእይ ዮሐንስ ምዕራፍ 9 ቁጥር 20 ቁጥር 11 ላይ ፈረንጆች ዛሬ 911 እያሉ የሚጠሩት ማለት ነው። የፖሊስ ድረሱልኝ ጥሪ የሚደወለው 911 ነው። ራእይ ዮሐንስ ምዕራፍ 9 ቁጥር 11 911 እና አጵሎን የሚባለው ሰይጣን ያለው እዛ ምዕራፍ ላይ ነው። የጥልቁ መንፈስ አጵሎን ወይም አፖሊዮን አብዶን ይለዋል። እና እነዚህን ጣዖቶች ስሩልኝ አለ። ተሰራ። ከዛ ግብር ገብሩልኝ፣ በዝሙት እንዲወድቁ ነገራቸው። የዝሙት መንፈስ ወደ ንጉሱ ልጆች ልኬ እናንተ እንድታገቡ ያደረኩት እኔ ነኝ ስለምወዳችሁ፣ መጀመሪያም ከኔ ጋር ሆናችሁ ብዙ ሰዎችን ገላችሁልኛል፣ አንተም ከኔ ጋር ሆነ ብዙ ሰርተሃል። ስለዚህ በመጀመሪያ ሳትሾሙ በፊት ከኔ ጋር ስለነበራችሁ ሹመት ልስጣችሁ ብዬ ነው ብሎ ሰይጣን እጅግ በጣም እንደሚወዳቸው አድርጎ ነገራቸው። እነሱም ምን እንታዘዛሉት፣ ሰገዱለት። ክርስቲያኖችን ሰይፉልኝ፣ ለአማልክቶቼ ዕጣን የማያጥኑትን ግደሉልኛል። እንግዲህ አስቡት፣ በዚህ ሰዓት እኛ ብንኖር፣ በዛ ዘመን ብንኖር ምናልባት የበረቱትን አይተን እንበረታ ነበረ። አሁን ግን በዚህ ዘመን ይሄ ነገር ቢሆን ለምሳሌ ዶክተር አብይ አህመድ ቢያሰግደን ለጣዖታት በግጥም ብዙዎች አሰግደውናል የሚሉት ግን ፊት ለፊት በገሃድ ቢያሰግድ ማለት የድሮ ነገስታት ደስ የሚለው ነገር ፊት ለፊት ነው ጣዖቱን አስቀምጠው ስገድ እንዲሁም ለጣዖቱ ዕጣን አጥን ብለው የሚያዙት። ዛሬ ግን scientific በሆነ መንገድ ነው የሚያሰግዱን። እና ይህንን ፊት ለፊት ቢመጡ ምንድን ነው የምናደርገው? ሰይፍ፣ ገጀራ እንደነንትና ማለት ነው። እነንትና ሰይፍና ገጀራ ይዘው መጥተው ብዙ ክርስቲያኖች እንደገደሉት በየመንደሩ እንደዛ አይነት ነገር ፊት ለፊት ቢመጣብን ምንድን ነው የምናደርገው? ማተባችን በጥሳለን። እንግዲህ እንደዚህ ያደረጉ። ይህንን ሁሉ ሲያደርጉ ግን በእሱ ዘመን የነበረ አንድ በጣም እጅግ በጣም ትሁት የነበረ የእግዚአብሔር ሰው፣ በጣም የእግዚአብሔር ሰው የሆነ ሰማዕት አለ። እንዲያውም የመጀመሪያው የነዚህ የሁለቱ ነገስታት ሰማዕታቸው ነው። የከበረ ቢፋሞን ይሉታል አባቶቻችን። ቅዱስ ቢፋሞን፣ ሰማዕት ቢፋሞን በእነዚህ ሁለቱ ነገስታት ዘመን ነበረ። እጅግ በጣም ብዙ ደግ ነገር ካደረጉና ለድሆች የሚመጸውቱ ቤተሰቦች የተገኘ ነው። እንዲያውም የቤተ ክርስቲያናችንን ትምህርት በደንብ ተምሯል። ተአምራትን በእጁ ያደርግ የነበረ ሰው ነው። እጅግ በጣም ብዙ ተአምራቶች በእሱ እጅ ተገልጠዋል። እንዲያውም አንድ ጊዜ አንድ የኔ ብጤ እጁ በጣም ቁስላም የሆነ ሰውነት ሁሉ በቁስል ያለበት ወደ አባ ቢፋሞን መጥቶ ሲለምነው ገና ቅዱስ ቢፋሞን እንግዲህ ዲያቆን በነበረበት ሰዓት ማለት ነው፣ ሊመጸውተው ሳንቲም ሊሰጠው እጁን ሲዘረጋ እጁ ላይ ያለውን ቁስል አየ። ወዲያውኑ ሳንቲሙን ሲሰጠው ወይም ሲመጸውተው እጁ ላይ ያለው ቁስል ዳነ፣ ተፈወሰ። እንግዲህ አስቡት ይሄ ሰው ከቅዳሜና ከእሁድ በስተቀር አምስቱንም ቀን አይበላም ነበረ ነው የሚለው። ይሄ ለሰው የማይቻል በእግዚአብሔር ዘንድ ግን የሚቻል ነው። ይህንን እንግዲህ ያደርግ የነበረው እንዲህ አይነት ነገሮችን ያደርግ የነበረው እጅግ በጣም አስፈሪ በሆነበት ዘመን ነው። በጣም ከባድ በሆነበት ዘመን ነው እና ይህ ቅዱስ ቢፋሞን ተአምራቶችን ድንቅ ድንቅ ነገሮችን እያደረገ በሽተኞችን እያዳነ የተለያዩ ተአምራቶችን እያደረገ እንዲጸኑ ያደርግ ነበረ። በተለይ በእነዚህ በጥንቶቹ ዘመን ተአምራት የሚደረገውና የተለያዩ ምልክቶችን የሚያደርገው እግዚአብሔር በወቅቱ የነበሩት ክርስቲያኖች አብዛኞቹ ነገስታቶች በጣዖት የሚያመልኩና ምልክትን የሚያሳዩ ስለነበሩ በምልክት ምልክትን ለመሻር በተአምራት ተአምራትን ለመሻር ስለሚያደርግ ነው። ወንጌል በተስፋፋበት ዘመን በጥቅስ ይከራከራሉ። ምልክትና አስማት በበዛበት ዘመን ደግሞ እግዚአብሔር ተአምራትን በማድረግ ትውልዱን ይሰበስባል ማለት ነው። እና ቅዱስ ቢፋሞን እንዲህ ባለ ተአምራት ትውልዱን ያድን ነበረ። ሰይጣን ሲመለከተው ራሱ እጅግ በጣም ይናደድበት ነበረ፣ ቅዱስ ቢፋሞንን ሲያየው ማለት ነው። መዝሙረ ዳዊትን በጣም አብዝቶ ይጸልይ ነበረ። እንዲያውም አንድ የሚጥል በሽታ ያለበት ግለሰብ ቅዱስ ቢፋሞን እያመሰገነ እየዘመረ በነበረበት ሰዓት ላይ የእግዚአብሔር ቅዱስ ሲሆንክ ቅዱስ ቢፋሞን ሆይ እባክህን እባክህን እኔ ካንተ ምን አለኝ፣ ዞር በልልኝ ካጠገቤ ተወኝ እያለ እየጮኸ ተንፈራፈረ ባጠገቡ። ከዛ ቅዱስ ቢፋሞን ይህንን ሰው ጸልዮ አዳነው፣ ጋኔኑንም አባረረለት ነው የሚለው። እንግዲህ በዚህ ታሪክ ውስጥ የምንረዳው እንዲያውም ተአምር እየሰራ መምህሩ ያየው ነበረ። ሀበል ሁበል እያለ ያስተማረው መምህሩ፣ እያንዳንዱ ነገር ያስተማረው መምህሩ ይህንን ተአምር ያይ ነበርና እጅግ በጣም አክብሮትን ጨመረለት ነው የሚለው። የእግዚአብሔር ቅዱስ የሆንክ እባክህን ከኛ ራቅ፣ እኛ ካንተ ምን አለን ብሎ መጮህ ማለት ትልቅ ነገር ነው። መዝሙረ ዳዊትን በመጸለይ እየዘመረ ማለት ነው። አስቡት። ይሄ ጨካኞች ባሉበት ዘመን እንኳን ልብን ሰብስቦ ለመጸለይ ቀርቶ እንደ በትጋት በስርዓቱ እንኳን መመገብ እጅ ሳይንቀጠቀጥ መመገብ በማይቻልበት ሰዓት ይህን ማድረግ ትልቅ ነገር ነው። በሚጸልይበት ዋሻ ውስጥ ክርስቶስ በተደጋጋሚ ተገልጦለታል። ድንግል ማርያም ከመላእክት ጋር ከቅዱሳን ጋር እጅግ በጣም በተደጋጋሚ ተገልጣለታለች። ይሄ ሁሉ ነገር የመጣው በመጾም ብዛት በመጸለይ ብዛት ብቻ ሳይሆን ክርስቶስ በዛ ዘመን ለአንዱ ሰው ሊገለጥለት ስለፈለገ ሲፈልግ ልክ እኛ ዕቃ ጠፍቶብን ወይም ደግሞ አንድ የሆነ ትንሽ ዕቃ ጠፍቶብን ፈለግ ፈለግ እንደምናደርገው ክርስቶስ ሲፈልግ አንድ ንጹሕ ሰው ያገኛል። መጀመሪያ የልብ ንጽህና፣ ከዛ በኋላ ከልብ ንጽህና ቀጥሎ የተቀሩት እነ መጾም፣ እነ መጸለይ፣ እነ መስገድ የልብ ንጽህናን በደንብ አድርገው የሚጠብቁ አጥር ግድግዳዎች ናቸው ዋናዎቹ። ሰው በተጠራጠረበት ሰዓት ምንም አይነት ንጽህና ሳይኖረው ቢጸልይ ቢጾም ምንም ጥቅም የለውም፣ ቢሰግድ። ዋናው የልብ ንጽህና ነው የሚያስፈልገው። እንግዲህ ቅዱስ ቢፋሞን በእነዚህ በሁለቱ ጨካኞች ዘመን የነበረ ሰው ስለሆነ ዲዮቅልጥያኖስም ሆነ መክሲሚያኖስ የዚህን ቅዱስ ታሪክ ሰሙ። ምንድነው ያሏቸው? ወሬ የሚያቀብሉ ሰዎች ሄደው አንተ የምታመልካቸው እናንተ የምታመልኳቸውን አማልክት የሚሳደብና የሚያቃልል አንድ ሰው ተገኝቷልና እሱን አስጠርተን እናምጣላችሁ ብለው ነው የነገሯቸው። በጣም ተናደዱ። አምጡ አምጡ፣ እንዲያውም መቀጣጫ ይሆናል በሱ ነው የምንጀምረው ስራችንን ብለው ቅዱስ ቢፋሞን እንዲጠራ ተደረገ። በዚህም በጣም አዘነ ቅዱስ ቢፋሞን። ቤተክርስቲያን እንዲዘጋ፣ ጣዖቶች እንዲሰሩ፣ ቤተ አማልክቶች እንዲስፋፉ መደረጉ በጣም አሳዝኖታል። ግን ይሄ ቢያሳዝነውም ግን እግዚአብሔር ለዚህ ነገር ስላዘጋጀው የመጣለትን መቀበል ግድ ነው። የእግዚአብሔር መልአክም ተገልጦ ቅዱስ ቢፋሞን ሁለቱ ጨካኝ ነገስታት አንተን ሊገሉህ ይፈልጋሉና ተዘጋጅ፣ አንተ በሰማዕትነት ነው የምታልፈው። አንተ በሰማዕትነት በምታልፍበት ሰዓት በአንተ ስር እጅግ በጣም ብዙ ሰማዕታት ያንተን ጽናት አይተው ይበረታሉና የሰነፉትንና የላሉትን ክርስቲያኖች ማጠንከሪያችን ነህና ተዘጋጅ ብሎ ሲነግረው ቤተሰቦቹን ሁሉ ተሰናበተ። ነጭ ልብሱን ለብሶ በፈረስ ላይ ቆሞ ነው የጠበቀው። በቃ ደስ ብሏቸው በደስታ ነው የሚቀበሉት። ቅዱስ ቂርቆስ፣ ሕፃኑ ቂርቆስም እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ እያለ ነው የተናገረው። ቅድስት ኢየሉጣም ልክ እንደዚሁ ሰማዕታት በነበሩበት ዘመን፣ በዚሁ ዘመን ማለት ነው። አቡሽዬ ተው እባክህን እንደዚህ አትበል እያለ ሲያባብለው እባክህን አትሸንግለኝ፣ እኔ ክርስቲያን ነኝ፣ የምታደርገውን አድርግ። እንዲያውም እኔ አንድ ነገር እጠይቅሃለሁ፣ የምሞትበትን መሳሪያ እንዲህ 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 አድርገህ ስራው፣ ይሄንን ከዚህ ከዚህ አሲዱን እንደዚህ አድርገህ አቅልጠው፣ ብረቱን በዚህ በዚህ መልክ ስራና እኔን በዛ ላይ አሰቃየኝ ብሎ ነው የሚሰቃይበትን መሳሪያ የተናገረው ሕፃኑ ቂርቆስ። እንግዲህ ብዙዎቹ አባቶቻችን በዚህ መልኩ ነው ሰማዕትነትን በደስታ የሚቀበሉት፣ ምንም እንኳን ስቃይ ቢኖርም። ቅዱስ ቢፋሞንም እየተሰቃየ ባለበት ሰዓት የእግዚአብሔር መልአክ ቀርቦ ስቃዩን ይቀበልለት ነበረ ነው የሚለው። ስቃዩን ይረከበው ነበረ። ያ ማለት እንዲችለው እንዲቋቋመው ያግዘው ነበረ። በልብ ውስጥ ሆኖ አንድ ሰው ከጨከነና እጅግ በጣም ከበረታ ሰይጣን ያደነደነው ሰው እንዴት ነው ስትነግሩት የማይሰማው? መናፍቃን በሏቸው። በቃ መናፍቃን አሁን የፈለገ ጥቅስ ብትጠቅሷቸው እነሱ የሚፈልጉትን ጥቅስ ብቻ ነው ዘርግፈው መሄድ የሚፈልጉት። እናንተ ስታወሯቸው አይሰሟችሁም። ንቀታቸው እነሱ መጀመሪያ አውቀናል ብለው ስለሚያስቡ ይንቃሉ። ስለዚህ ልክ እንደዛ የደነደነ ልብ ነው። አሁንም ቅዱስ ቢፋሞንም በመንፈስ ቅዱስ ነው ልቡ የደነደነው። መንፈስ ቅዱስን በመቀበል በመላእክት ምክር ስቃይን መከራን ለመቀበል እንግዲህ የዛ የሰይጣን ተቃራኒ ማለት ነው። እንግዲህ በዚህ መሃል ቤተሰቦቹን ሲሰናበት እናቱም ስትሰናበተው እማዬ አንቺም በሰማዕትነት እንደምትሞቺ ነው መልአኩ የነገረኝ ተዘጋጂ ብሎ ለእናቱም በዛው የሰማዕትነትን ዜና አብስሯታል። በዚህም ደስተኛ ነው የሆነችው። ከዛ ቅዱስ ቢፋሞን ወደ ነገስታቶቹ ቀርቦ ፊት ለፊት ሲፋጠጥ ምንድን ያሉት? አንተ ስራየኛ፣ አንተ ስራ ስር ቅጠላ ቅጠል የምትበጥስ አንተ አስማተኛ ሲሉት፣ እንግዲህ አስቡት እነሱ መጀመሪያ አረመኔና ጨካኞች እንዲሁም ደግሞ ሰይጣንን የሚሰበስቡና ቅጠላ ቅጠል የሚሰበስቡ አስማተኞች ስለነበሩ ልክ እንደነሱ ይመስላቸዋል። ክርስትና ሕይወት እንደዛ የሚመስላቸው ሰዎች አሉ። ሌሎቹ ሃይማኖቶች ሌላውን ሃይማኖት የሚመለከቱበት መነጽር በዚህ ማየት ይቻላል። አንተ ስራየኛ፣ አንተ አስማተኛ፣ እኛን የምታስቸግረው አንተ ነህን? ለጣዖት አሁን ለአማልክቶቻችን ዕጣን ታጥናለህ አታጥንም አሉት። በጣም ገርሞት ለነዚህ አፍ እያላቸው ለማይናገሩ፣ ዓይን እያላቸው ለማያዩ፣ ምንም አይነት ነገር ማድረግ ለማይችሉ፣ ትንፋሽ የሌላቸው፣ ሕይወት፣ ደም፣ ነፍስ ምንም ነገር ለሌላቸው ለጣዖቶች እንዴት ነው የምሰግደው? እነሱን የሰራ እነዚህን ጣዖቶቹን የሰራ ራሱ እንደነሱ ይሁን ይጥፋ ዱዳ ይሁን ብሎ ረገማቸው። የዚህን ሰዓት በጣም ተናደዱ። እንግዲህ እኔ ስራየኛ አይደለሁም፣ እኔ አስማተኛ አይደለሁም፣ እኔ በጌታዬ በኢየሱስ ክርስቶስ የማምን ሰው ነኝ ብሎ ነው የመሰከረው። ከዚህ በኋላ እጅግ በጣም ብዙ መከራ አድርሰውበት በጣም ብዙ ስቃይ ተቀብሎ በሰማዕትነት እስካለፈበት ጊዜ ድረስ የተለያዩ ተጋድሎችን ተጋድሏል። ብዙ ቅዱሳኖች በእሱ የተነሳ ወደ 500 600 የሚሆኑ ቅዱሳን ሰማዕትነትን ተቀብለዋል። እሱም ደግሞ ሰማዕትነትን በሚቀበልበት ሰዓት ደሙ በሚፈስበት ሰዓት እጅግ በጣም ብዙ መዓዛ ያላቸው ደስ የሚሉ የሚሸቱ ነገሮች የተለያዩ የሽቶ ቅልቅሎች ነው የሸተቱትና የምታደርጉትን አድርጉ ሰይፉኝ ብሎ ወታደሮቹን ሲያዛቸው ተደናግጠው ነበረ። ምንድን ነው የሚለው ብለው። ከዛ አንገቱን ሲሰይፉት ደግሞ እጅግ የሚያስፈራ ጉርምርምታ ነው በወቅቱ የተሰማው። ከዛ ደንግጠው ፈርተው ወደ ጫካ ውስጥ ወስደው ነበረ ሲሰውት የነበረው አንገቱን ሊቆርጡት የወሰዱት። ከዛ ደንግጠው አስፈሪ በሆነ ሁኔታ ማንኛውም ነገር ሕሊናቸው ውስጥ ስለመጣባቸው ሮጠው ሸሹ ይላል። የዛን ሰዓት የእሱ ጓደኛው የነበረ ደሜ ሲፈስ በጨርቅ ተቀበለው ብሎት ስለነበረ ደሙን በጨርቅ ተቀበለው። የከበረ ደሜን ያለው ለዚያውም የከበረ ደሜን በጨርቅ ተቀበልልኝ፣ ስጋዬንም አክብርልኝ፣ ገድሌንም ጻፍልኝ፣ እንዲህ አድርግ ብለው ለጓደኛው ነገረው። እንግዲህ በወቅቱ የነበረው ዲዮጋኒዮስ የሚባል ጓደኛ አለው። ይህ አገልጋይ ጓደኛው የእሱን ገድል ጽፎ ያዘጋጀልን ነው ማለት ነው። አሁን በስንክሳር ላይ በጥር ወር ላይ የምናገኘው ይህን ታሪክ የዚህን የቅዱስ ቢፋሞንን ታሪክ ስናዳምጥ ምንድን ነው የሚሰማን? እንግዲህ የኢየሱስ ክርስቶስ ስጋና ደም በቤተ ክርስቲያን አለ። የኢየሱስ ክርስቶስ ቃል፣ መስቀሉ፣ ሁሉ ነገሩ የወንጌል ትምህርት አለ። ግን እነዚህ ሰማዕታት የክርስቶስ ፍቅር በውስጣቸው ሲያድር ምን ያህል ስጋቸው ከኢየሱስ ክርስቶስ ጋር በመንፈስ በጸጋ እንደሚዋሃድ የምታውቁት በዚህ ነው። እንዲያውም ቅዱስ ጳውሎስ ገና ሳውል በነበረበት ጊዜ ቅዱስ ሳይባል በፊት ክርስቲያኖችን እያሳደደ በነበረበት ሰዓት ክርስቶስ ከፈረስ ላይ በብርሃን በመብረቅ ጥሎት ነበረና ለምን ታሳድደኛለህ ሲለው የት አግኝቼ አሳደድኩህ ጌታ ሆይ አለ። እንዴ ክርስቲያኖችን ማሳደድ ማለት ኢየሱስን ማሳደድ ማለት እንደሆነ አስረዳው። እንግዲህ በዛ ቦታ ላይ ማለት ነው። አሁንም እነዚህ ሰማዕታት እየተሳደዱ ነው፣ ደማቸው እየፈሰሰ ነው ማለት ኢየሱስ ክርስቶስ ሕማማቸውን ሕመም አድርጎ ስቃያቸውን ስቃይ አድርጎ ደማቸውን ደም አድርጎ ከነሱ ጋር ስለተዋሃደ ማለት በቁርባን ጊዜ ስለተዋሃደ ደማቸው እንዲከበር ከንቱ እንዳይፈስ ነው ያደረጉት። ስለዚህ እኛ አምነን እንቀበላለን። የሰማዕታትን ንግግር አምነን እንቀበላለን። እነዚህ ቅዱሳን ሰማዕታት ካለፉ በኋላ በስጋቸው በኩል ደግሞ ተአምራት ይደረጋል። ቅዱስ ቢፋሞንም በስጋው በኩል እጅግ በጣም ብዙ ተአምራት ተደርገዋል። በደሙም በኩል እንዲሁ። እንዲያውም አስቡት እንግዲህ ደሙን በክብር እንዲቀበለው ማድረጉ፣ ደም ብዙ አይቆይም። ግን እነዚህ ተአምራቶች ከየት የመጡ ናቸው ሲባል ከእምነት የመጡ ናቸው። ተቀባዩም ደሙን የተቀበለውም ሰው በእምነት ይቀበላል። ደሙን ያፈሰሰውም ሰው በእምነት ደሙን ያፈሳል። ቤተክርስቲያን በሰማዕታት ደም ታነጻለች ማለት ነው። ቤተክርስቲያን በክርስቶስ ደም መሰረትነት ተመሰረተች፣ በሰማዕታት ደም ደግሞ ታነጸች። ስለዚህ ክርስቶስ የተናገራቸው ቃላቶች እንዳለ በተግባር የተፈጸሙት በሰማዕታት ነው። እኛ ባለንበት ዘመን ደግሞ ወንጌልን ሲያስፋፉ አባቶቻችን እንዴት አድርገው ወንጌል እያስፋፉ እንደሆነ ካልነቃንና ካላወቅን እንደው በዘልማድ ሁሉ ነገር በስማ በለው ነው የምንሄደው የምንጓዘው ማለት ነው። አስቡት እንግዲህ ስሙ ሳይሆን አንተ ስራየኛ፣ አንተ አስማተኛ፣ አንተ ጠንቋይ፣ አንተ እንደዚህ የተባልክ እየተባለ ስሙ ለዚያውም አስማተኞች በሆኑ ሰዎች ነው የተጠራው። ምን ይላሉ ሲናገሩ? እንደዛ የሚያደርግ እንደዛ ይናገራል ይላሉ። ምንድነው? አስማተኛ ስለነበረ ዲዮቅልጥያኖስ ይህንንም ሰው ልክ እንደዛ ነው ያለው። አንተ አስማት የምታደርግ ስራየኛ ብሎ ሰደበው። የእግዚአብሔርን ሰው ማለት ነው። አስቡት። ሲያስተምር አይቶት አያውቅም። ሲሰብክ አይቶት አያውቅም። ሲጽፍ ሲቀድስ አይቶት አያውቅም። ወንበር ላይ ስልጣን ላይ ስለተቀመጠ ባለ ጊዜ ስለሆነ ብቻ ማለት ነው። እና እንዲህ አይነት አሰራሮችን በዘመናችን ስንመለከት እኛም ተባባሪ መሆን የለብንም። እጅግ በጣም ጨካኝ የሆኑ ሰዎች አህዛቦች ብቻ አይደሉም። ኦርቶዶክስ ሆነው በክብር ቦታ ላይ ተቀምጠው በስልጣንም ይሁን በማዕረግ በተለያዩ ሃይማኖትም ይሁን በዓለማዊ ስልጣን ላይ ተቀምጠው ብዙ አባቶችን የሚያጉላሉና የሚያሰቃዩ ሰዎች አሉ። ግን ያኔ እንደዛ ስቃይ በነበረበት ዘመን ሃይማኖታቸውን የጠበቁ አባቶችን አይተን እኛ መጽናናት ካልቻልን እንደዚህ ምቹ በሆነበት ሰዓት ምንም ነገር ሳይሆን ሳይጎልብን ሞባይል በእጃችን መደወል እንችላለን፣ ማውራት፣ ማንበብ፣ የፈለግነውን ፊልም ማየት፣ ቴሌቪዥኑ ቤታችን፣ ሪሞቱ በእጃችን፣ ምግቡ፣ መሶቡ፣ ሁሉ ነገር አጠገባችን ነው። ምንም የጎደለብን ነገር የለም። ጉልበታችን፣ ጤንነታችን አለ። ቴክኖሎጂው በሽ ነው። እግዚአብሔርን ለማወቅ የምንችልበት መንገድ በጣም ሰፊ ነው። ለእግዚአብሔር ምስጋና የምናቀርብበት መዝሙር የምናቀርብበት ጊዜ በጣም ሰፊ ነው። የሰማዕታትን ዘመን እንኳን ቅንጣቷን እንኳን የምታክለዋን እነሱ የእኛን ዘመን አላገኙም። ቅንጣት የምታክለዋን እኛ ግን የእነሱን 100 እጥፍ የሆነ ጊዜና material አግኝተን እግዚአብሔርን አናመልክህም ብለን አምፀንበታል። ፍርዳችን እንዴት ይሆን? አሁን ደግሞ የደብተራዎችን መጨረሻ ከታሪክ እንመልከት። በቤተ ክርስቲያንና በቤተ መቅደስ ዙሪያ እውነተኛ ካህናትና እውነተኛ ዲያቆናት እንዳሉ ሁሉ ከእነሱ ውስጥ ከ10 ሁለቱ ደግሞ ደብተራና ጠንቋይ አይጠፋም። ደብተራ ስላችሁ ዛሬ ይጠነቁላል ተብሎ በሚጠራው ስሙ ማለት ነው። እንግዲህ ቤተ ክርስቲያናችን እነዚህን ሰዎች አልፈቀደችላቸውም። በገሃድ የደብተርናን ትምህርት አታስተምርም ቤተ ክርስቲያን። ተጽፎ የተገኘውን እየሸመደዱ በአቋራጭ ለመክበር የሚፈልጉ የገንዘብና የሀብት የንብረት ጥማት ያላቸው፣ ረጅም ዓመት የመኖር ፍላጎት ያላቸው፣ እንዲሁም በቅድመ አያቶቻቸው የዛር አምልኮና የባዕድ አምልኮ ቁርኝት ያላቸው፣ የእጽ መዋረስና የኮከብ ቆጠራ ቁርኝት ያላቸው ቤተሰቦች ልጆች ናቸው አብዛኛውን ጊዜ ቤተክርስቲያንን የሚያስቸግሯት። ጥበብ ነው፣ ሚስጥር ነው፣ ይሄ የእግዚአብሔር ኃይል ነው፣ እሱ ፈቅዷል ይሄን እንደዚህ እንድናደርግ እያሉ አባቶቻችንን ከመፈታተን ጀምረው ትውልዱን በሙሉ አደንዝዘውት፣ አይምሮውን ሰርቀውት፣ ሰልበውት፣ ገንዘቡን ሁሉ በሙሉ አጭበርብረውት በልተውታል። ስለ ገንዘብም ሲሉ ደግሞ እጅግ በጣም ብዙ ኃጢአትን ፈጽመዋል። አንድ ማቀው ልጅ አለ። ልጁ በፊት ከክፍለ ሀገር ነው የመጣው እና ሎተሪ ያዞር ነበረ። አሁን እጅግ በጣም ይገርማል። የሚገርም ህይወት ውስጥ ነው ያለው። ልጁ ሴቶችን ማኖ እያስነካ ወይም በእጁ እየዳበሳቸው ማለት ነው። ቢያንስ በሳምንት 3 ሴት 4 ሴት ድንግል ሴቶችን ያወጣል። ቤርጎ አንድ ጊዜ ከነካቸው ተከትለውት ነው የሚሄዱት። ወደ መኖሪያ ቤቱ ከፈለጉ ወደ ቤርጎ ወደ ሄደበት ይከተሉታል። አብረውት ከተኙ በኋላ አልጋ ላይ ያስተኝቷቸው እሱ ከወጣ ከተወሰነ ደቂቃ በኋላ ነው የሚባንኑትና እጅግ በጣም ብዙ ጊዜ ይህንን ነገር ደጋግሞ ያደርጋል። ይህንን ታሪክ የነገረችኝ የባለ አምስት ኮከብ ሆቴል reception ጸሐፊ የሆነች ሴት ነች የነገረችኝ። ባለ አምስት ኮከብ ሆቴል ትልቅ ሆቴል ነው። ሁልጊዜ ከተለያዩ ሴቶች ጋር የሚመጣው አለችኝ እና ቤርጎ ይከራያል። እሱ መጥቶ ከሄደ በኋላ ሲገባ አናውቀውም አለች፣ አናስተውለውም። ከሄደ በኋላ ግን ሴቶቹ እያበዱ እየጮሁ አብሮኝ የነበረው ልጅ እዚህ ቁጥር ውስጥ አብሮኝ የነበረው ልጅ ስሙን ማን ብሎ ነው ያስመዘገበው ብላ የተመዘገበበት ወረቀት ላይ ሲታይ ሴቶቹን ነው ራሳቸውን ነው የሚያስመዘግባቸው። በአድራሻው እንኳን እንዳይገኝ የእነሱን ስም ነው የሚያስመዘግበው፣ ቁጥርም የእነሱን ቁጥር ነው የሚያስመዘግበው። እና እጅግ በጣም ብዙ ድንግል ሴቶች ተማሪዎችን ደማቸውን እያፈሰሰ እዛው አልጋ ላይ ድንግልናቸውን ከወሰደ በኋላ ደማቸውን እላዩ ላይ ላሉ አጋንንት ነው የሚገብርላቸው። ምንድነው ልጅቷ ስትጠመቅ የተባለው? እቺ ድንግልና ከተወሰደባቸው ሴቶች መካከል አንዷ እንዲያውም ስትናገር ምንድን ያለችው? እኔ ላይ ያለው መንፈስ የተናገረው አለች፣ እኛ ግብራችን የድንግል ሴቶች ደም ነው። ሄደህ በቃ ደናግላን ሴቶችን በሙሉ ከክብር አሳንስልን። ከዛ እኛ ደናግላን ሴቶች በምድር ላይ እንዲኖሩ ስለማንፈልግ፣ ድንግልና ምን እንደሆነ ክብሩንም እንዲያውቁት ስለማንፈልግ እንዲልከሰከሱና አንድ ጊዜ ከተነካች ከተከፈተች በኋላ ልክስክስና ዘማዊ እንድትሆን ስለምንፈልግ፣ መናፍስቶችም ወደ እሷ ተካፍለውም ስለሚገቡ አፍዝዘው አደንዝዘው ነው ልጁን እንትን የሚሉትና ልጁ የሚገናኛቸው እሱ ራሱ በመናፍስት ታዞ ነው፣ እነሱም ደግሞ በመንፈስ ተይዘው ስለሆነ አያውቁትም። ራሳቸውን ተቀይረው ነው መንፈስ ሆነው ነው እንትን የሚሉትና የሆቴል reception ጸሐፊዎች አብዛኛውን ጊዜ እንዲህ አይነት ፈተና ይገጥማቸዋል። እኔ ከአንድም ሁለት ጊዜ ስላጋጠመኝ ነውና አብሮኝ የነበረው ሰው የት አለ እያሉ እያበዱ ሲወጡ የለም፣ ምንም ምንም አድራሻውን አያውቁት ምን አያውቁት። ጭራሽ አንዳንድ ጊዜ ሞባይላቸው ሁሉ ተወስዶ ነው። እና ይሄ ስራ የሚሰራው በከልከሌዎስ ነው። ከልከሌዎስ የሚባል የመቃብር አፈር መንፈስ አለ። ከመቃብር አፈር ይወስዱና ሌቦች የሰው ኪስ ለመበርበር፣ ሰው ለማደንዘዝ፣ ለማፍዘዝ እንዲሁም ደግሞ የተለያዩ ስልብና ለመስራት፣ ሰላቢነትን ለመስራት የተለያዩ ጎረቤቶቻቸው ቤት ገብተው እንጀራ ከቧቃ ውስጥ ሊጥ ለመውሰድ የሚያደርጉበት system ነውና ይህ ሁሉ ግን የገንዘብ ጥማት ነው። መጀመሪያ ግን ከመንፈሱ ጋር ይዋረሳሉ። ሲዋረሱ ቃል ይገባባሉ። ሀብታም አድርገኝ እኔም ደግሞ ላንተ ግብርህን እሰጥሃለሁ፣ አዋቂ አድርገኝ፣ ሊቅ አድርገኝ እኔም ላንተ ደግሞ ይሄን እሰጥሃለሁ ተባብሎ ቃል ይግባባሉ። እንዲህ አይነት ሰዎች ናቸው ዛሬ መናፍቃንን ከቤተ ክርስቲያን አስወጥተው ከቤተ ሰንበት ተማሪም ሆነ ኮርስ የተማረውንም ምእመኑንም ከኦርቶዶክሳዊ እምነት አስወጥተው ወደ መናፍቃን አዳራሽ የሚወስዷቸው። አብዛኞቹ ፕሮቴስታንት ፓስተሮችን ብትሰሟቸው እኔ የቄስ ልጅ ነበርኩኝ፣ አባቴ ዘመዶቼ የቄስ ቤተሰብ ነኝ ይላሉ። ግን ቄስ በትክክል ቄሶች ናቸው ወይ ሲባል የእነዚህ ዘሮች ናቸው፣ ቄሶች አይደሉም። ንጹሐን ቄሶች ያስታውቃሉ። እጅግ በጣም መከራን ለመቀበል ስቃይን ለመቀበል ፈቃደኞች ናቸው። ብዙም ያን ያክል ለገንዘብ አይጓጉም። ለምሳሌ የካ ሚካኤል ብትመጡ አባ ፍስሐ እጅግ በጣም የሚገርሙ ትሁት አባት ናቸው። ልክ እሳቸውን የመሳሰሉ ሌላ ቦታ ብትሄዱ እጅግ በጣም የሚገራርም የሚገራርም ንጹህ የሆኑ ትሁታን አባቶች አሉ። እነሱ ደግሞ በታዩበት አይን ደግሞ እነዛኞቹ ደግሞ ስማቸው ሲጠራ አንዳንድ ጊዜ ስለዚህ ጉዳይ ሳወራ የሚከብደኝ ይሄ ነው። ንጹሐን አባቶችን መሸፈን እንዳይሆንብኝ እፈራለሁ። ግን ደግሞ የግድ መጋለጥ ስላለባቸው ያው ስለ እነሱ ማዋረዴን አልተውም። እነሱም እኔን እንደፈለጉ ማድረግ ይችላሉ። እግዚአብሔርን ካልፈሩትና ኃይሉ ያገኘናል ብለው ካላሰቡ የፈለጉትን ይሞክሩ እና በቤተ ክርስቲያናችንም በአባቶቻችን ላይም በሰባኪያን ላይም በተለያዩ አገልጋዮች ላይም ብዙ ተጽዕኖ የሚፈጥሩ አገልጋዮች አሉ። ወደ አረብ ሀገራትን የሚልኩ አንድ አባት ነበሩና አባት እንኳን አልላቸውም፣ በኋላ ላይ ተዋርደዋል፣ እስር ቤት እስከመታሰር ደርሰዋል። አረብ ሀገር ሴቶችን ይልኩና የባንክ አካውንታችሁን በእኔ በኩል አድርጉትና እዛ ሆናችሁ ገንዘባችሁን ጎረምሶች ከሚጨርሱባችሁ ወደ እኔ account ላኩት። ከዛ እናንተ በ message text ስታደርጉት እኔ print እያረኩኝ እያወጣሁኝ አስቀምጠዋለሁ። ከሀገራችሁ ስትመለሱ እኔ ጋር ያላችሁን ገንዘብ እያወጣሁ እያወጣሁ እሰጣችኋለሁ አሏቸው። እኚህ ሰውዬ ቢያንስ ከ3 ዓመት ነው ከ4 ዓመት በኋላ ባለ G+3 ቤት ባለቤት ናቸው። ከዛ ከአረብ ሀገር የመጡ ሴቶች ደግሞ ብራችንን ስጡን ሲሉ እኚህ ሰውዬ የምን ብር ነው የምትይው ብለው መጀመሪያም እሺ እንዲሉ አድርገው ስለሆነ የደገሙባቸው፣ ከዛ በኋላ ደግሞ ሲነግሯቸው ደግሞ እሺ በቃ ይቅርታ ብለው አጎንብሰው ነው የወጡት። ምንም እንዲያውም በዚህ ጉዳይ የተጎዱትን ሴቶች ስነግራቸው አረ ይውሰዱት እኛ ምን አገባን ነው የሚሉት። ችግር የለውም ይውሰዱት ነው የሚሉት። ይሄ አስተሳሰብ እንዲመጣ ያደረገው ማን ነው ስትሉ በኋላ በጸበል ላይ የተጋለጠው መንፈስ ነው። የአንዷ ልጅ መንፈስ ተጋለጠ። ከዛ በኋላ ግን የብዙዎቹን ሴቶች እስቲ በዚህ ሰውዬ ብር የተበላችሁ ሰዎች ሴቶች እህቶቻችን ተብሎ በፌስቡክ post ሲደረግ እጅግ በጣም ብዙ ሴቶች ወደ 30 ነው ምናምን ሴቶች ነው በቃ እንትን ያሉትና አሁን እስከ መታሰር የደረሰ ነው። አፍዟቸው አደንዝዟቸው ማለት ነው ይሄን ያደረገው። በየቤቱም የቤት ሰራተኞችን የሚቀጥሩ ደብተራዎች አሉ። የቤት ሰራተኞችን ይቀጥሩና ከዛ የቤቱን ሚስጥር ያላቸውን ሀብት የምኑ ምኑ መንፈሱ ሴቶች ሰራተኞቹ ላይ የተላከው መንፈስ ሰላይ ይሆናል ማለት ነው። ያ ደብተራው ነው የሚልከው። እንግዲህ ብዙ ጊዜ የቤት ሰራተኛ ስትቀጥሩ ከደላላ ብቻ ቅጠሩ፣ ከሌላ ቦታ ከየትም አትቅጠሩ። መንፈሳዊ ከሆኑ ሰዎች እጅ አትቀበሉ፣ በቃ አትቀበሉ በፍጹም። ሌላ ብዙ ሴራ ስላለበት ማለት ነው። እና ቤተክርስቲያናችን ንጽሕት፣ ቅድስት፣ ብርክት እንዲሁም ደግሞ አሐቲ ናት። ስጋው ደግሞ ንጹህ ካህናቶቻችን አባቶቻችን አሉ ንጹህ አባቶች። የዛን ያክል ደግሞ ቤተክርስቲያንን በመናፍቃን ለማሰደብ እንዲሁም ደግሞ ቤተክርስቲያንን በዚህ መልኩ ስሟ እንዲጠራ በማድረግ የሚጥሩ ደግሞ አሉ። እነሱን ማባረር ነው ያለብን፣ እነሱን ማስወጣት ነው ያለብን። እንዲያውም በስንክሳር ላይ የቅድስት ጤቅላ የምትባል ከእሷ ጋር ደግሞ አራት ደናግላን ሰማዕትነትን የተቀበሉት በእንደዚህ አይነት ደብተራ በሆነ ቄስ ነው። በስንክሳር ላይ አለ። ጤቅላ የምትባልና አራት ከእሷ ጋር ሰማዕትነት የተቀበሉ ወንድም እህቶች አሉና ምንድነው ታሪኩ? ፎላ የሚባል አመፀኛ ቄስ ነበረ። ይህ አመፀኛ ቄስ ገንዘብ ይሰበስባል፣ ሀብታም ነው። በጣም ብዙ ገንዘቦችን ሰብስቦ ስለነበረ በሀገሩ በሰፈሩ መኮንን ወይም ደግሞ በከንቲባው ይሄ ወሬ ተሰማ። ቄሱ በጣም ብዙ ሀብትና ንብረት ያለው ነው፣ ከየት እንዳመጣው አይታወቅም ተብሎ ወሬው ተነገረው። መኮንኑም ምንድን ያደረገው? አስጠርቶት ሀብት ንብረትህን ወደ ሀገር ወስደነዋል፣ ለሀገር ግንባታ እንዲሆን ወስደነዋል ብለው እንዳለ ወሰዱበት። ከዛ በኋላ ሀብት ንብረቴ መልስልኝ ብሎ ሲለምነው ብርህንና ሀብት ንብረትህን እንድመልስልህ ከፈለግ አንድ ነገር ታዘዘኝ አለው። እሺ ምንድን ነው ሲለው እነዚህን አምስት ደናግላን ጤቅላንና አራቱን ጓደኞቿን መንፈሳውያን ጓደኞቿን ማለት ነው ለጣዖት ዕጣን አናጥንም ብለውኛልና ለጣዖት ዕጣን እንዲያጥኑ አስገድድልኝ፣ አንተ ሃይማኖተኛ ቄስ ስለሆንክ ይሰሙሃል፣ አንተ አስገድድልኝ፣ ከዛ በኋላ ሀብት ንብረትህን እሰጥሃለሁ አሉ። በጣም ይገርማል። እናንተ ብትሆኑ በዚህ ሰዓት ምንድን ነው የምታደርጉት? እነዚህ አምስቱ ማለትም ጤቅላ፣ ማርያ፣ ማርታ፣ አመታ፣ አበያ የሚባሉ አምስት ጓደኛማቾች መንፈሳውያን ሰንበት ተማሪ በሏቸው። በወቅቱ እንግዲህ መቼም በሰንበት ቤት ውስጥ ያደጋችሁ ጓደኛማቾች መንፈሳዊነትን በጣም እያጠነከራችሁ እንደምትሄዱት ነው። እነዚህ ወጣት ደናግላን የነበሩትና ለጣዖት አንሰዋም ብለው አስበው ነበርና ከዛም በተረፈ ደግሞ ታስረዋል። እና ይሄ ገንዘብ ወዳድና ደብተራ የሆነ ቄስ ምንድን ያደረገው? እባካችሁን ለዚህ ጣዖት ለነዚህ አማልክት ዕጣን አጥኑና ሀብት ንብረቴን ላግኝ አላቸው። አንተ የሰይጣን ግብር ልጅ ሆንክ፣ ትናንትና በአንተ እጅ ስጋ ወደሙን ተቀብለን ነበረ፣ በአንተ እጅ ተምረን ነበረ፣ መምህራችንም ነበርክ። ዛሬ እንዴት ለሰይጣን መስዋዕት አቅርቡ ትለናለህ? ብለው ዘለፉት። የዚህን ሰዓት በጣም ተናደደ። መኮንኑም በጣም ተናደደ። በእነዚህ በአምስቱ ደናግላን የተመለሰውን መልስ ያናድደዋል። እንደገናም ደግሞ ቄሱም ደግሞ ይህንን ነገር በተግባር ባለመፈጸሙ ያናድደዋል። እንዲያውም እየተገረፉ ማለት ነው፣ በጅራፍ ግረፏቸው ብሎ አዞ እየተገረፉ እነሱ ግን ጣዖቱንና ቄሱን እንዲሁም መኮንኑንና በወቅቱ በዛ ውስጥ የነበሩት በሙሉ መርገማቸውን አላቆሙም። ረገሟቸው ነው የሚለው። እግዚአብሔር መንፈስ ያለባቸው ሰዎች ሲረግሙ እርግማን ይደርሳል። ወጣቶች ብዙ ጊዜ ሼባው እያላችሁ ቅዱሳን አባቶቻችን የሚቀየሙበትን ቃላት ትናገሩ። ሼባው ማለት ስድብ ነው። ሽበትን እኮ ነው በዱርዬ ቋንቋ እየጠራችሁት ያላችሁት። ሼባው ማለት ስድብ ነው።
እንዲህ አይነት ስድብ ስትሳደቡ እጅግ በጣም ትሁትና ቅን የዋህ የሆኑ ቄስ ከሆኑ አጋጣሚ ወይም ደግሞ እንደው የመንደር ሽማግሌም ቢሆኑ ከተራገሙ እርግማኑ እንደሚደርስ ታውቃላችሁ። ይደርሳል እርግማን። ምክንያቱም እግዚአብሔር ጸጋ ብሎ የሰጠውን እድሜ የእድሜ መገለጫ የሆነውን ሽበት ስትሳደቡ እግዚአብሔር እርግማንን ያደርሳል። እነዚህም ወጣቶች እየተቀጠቀጡ ስለ ስሙ እየተደበደቡና በጅራፍ እየተገረፉ እርግማናቸውን ያዘንቡባቸው ነበረ። በዚህም አጋጣሚ እርግማኑ እንዴት እንደሚደርስ መጨረሻ ላይ እናየዋለን። ከዛ መኮንኑ ወደ ሰውየው ወደ ቄሱ ወደ ደብተራው ዞር ብሎ አንድ ነገር አዝሃለሁ፣ እሱንም ከፈጸምክልኝ ብርህን እሰጥሃለሁ አለው። እሺ አለ። የበከተና የበሰበሰ ነገር እንዲሁም ደግሞ ደም ብትጠጣልኝ ብትበላልኝ፣ እነዚህ የበከቱ የበሰበሱ ለጣዖት የተሰዉ ብስባሾቹን ብትበላልኝ እሰጥሃለሁ አለው። የሚገርም ነው። ፎላውም እንዳለው አደረገ። ፎላ ማለት የቄሱ ማለት ነው። ደብተራው እንደተባለው አደረገ። ያን የበሰበሰ ነገር የበከተውን ነገር በላ፣ ደም ጠጣለት፣ ለጣዖት የተሰዋውን ማለት ነው። የገንዘብ ፍቅር ነው አሁን ይህን ያደረገው ብላችሁ ታስባላችሁ? ትንሽም እንኳን ቢሆን የእግዚአብሔር ቃል በልብ ውስጥ ስራውን ሰርቶ እኔ ለጣዖት የተሰዋ አልበላም፣ ገንዘብ ፍቅር ቢኖርብኝም እኮ ገንዘብ ኃላፊ ጠፊ ነው ብሎ መጽሐፍ ቅዱስ ውስጥ ከሚያውቃቸው ቃላቶች ውስጥ አውጥቶ ይሄ ነገር መልስ ሊመልስ አይችልም ነበር ብላችሁ ታስባላችሁ? ለዚህ ነው ደብተራ እንድለው ያስገደደኝ። በገድሉ ላይ ደብተራ የሚል ቃል ወይም ደግሞ ጠንቋይ የሚል ቃል አልተጻፈም። ይህንን ሰውዬ ግን ገንዘብ እንዲወድ ያደረገው አጋንንት ነው። አጋንንት በሱ ውስጥ ስላደረ ነው ቄስ ሊይዘው ከሚገባው ሀብት በላይ ይዞ የተገኘው። አሁንም ደግሞ እሺ ገንዘብስ የገንዘብ ጥማት ነው። እንዴትስ ለገንዘብ ብሎ የበከተና የበሰበሰ ለጣዖት የተሰዋ ደም ይጠጣል? ያ መቶ አለቃ እኮ ያ መኮንን እኮ እያሾፈበት እያላገጠበት እኮ ነው። ምን ያህል ክፉ ቄስ እንደሆነ በዛው እያሳየ ነው። አሁን በእነዚህኞቹ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ደግሞ ቅድስት ቤተክርስቲያናችንና ንጽሕት ሃይማኖት በእነዚህ በአምስቱ ደናግላን እየተከበረች ነው። በዛኛው ቄስ በኩል ደግሞ እየተዋረደች ነው። አሁን ሁለት ነገር እያየ ነው መኮንኑ። እንግዲህ በቤተክርስቲያናችን ውስጥ በደብተራ በጠንቋዮቹም ቤተክርስቲያን ትሰደባለች። በሐቀኛ ሰንበት ተማሪዎችና በሐቀኛ አገልጋዮች በሐቀኛ ቀሳውስትና ዲያቆናትም ቤተክርስቲያን ትከበራለች። በሰካራም ሰንበት ተማሪም ትሰደባለች። ክርስትና እንደዚህ ከሆነ በአፍንጫ ይወጣ እስከሚባል ድረስ ሰንበት ቤትን የሚያሰድቡ ወጣቶች አሉ፣ እየጠጡ እየዘሞቱ እየሰከሩ ማለት ነው። በአንድ በኩልም ደግሞ እጅግ በጣም ትሁታን ሆነው ከአባታችን ከአባ የግብፁ ጳጳስ አቡነ ሺኖዳ ጀምሮ እሳቸውም ሰንበት ተማሪ ነበሩ። ዛሬ ድረስ እስከ መምህር ግርማ ድረስ የሰንበት ትምህርት ቤትን ሕይወት በእንደዚህ አይነት አባቶች ደግሞ እናያለን። በሌላም በኩል ደግሞ ይህንን ተዋቸውና በኢትዮጵያ ውስጥ ደግሞ በሰንበት ትምህርት ቤት ሕይወት አልፈው በደርግ ጊዜ ሰማዕትነትን የተቀበሉ እጅግ በጣም ብዙ ሰንበት ተማሪዎች አሉ። ለሃይማኖታቸው የቆሙ ሆነው የተገደሉ አሉ፣ የታሰሩ አሉ፣ የተቆረጡ አሉ። ብዙ ሰንበት ተማሪዎች ማለት ነው። እነዚህ ሰንበት ተማሪዎች ደግሞ ባሉበት ቦታ ደግሞ ቤተክርስቲያን ትከበራለች ማለት ነው። ታሪክ ይነገርላታል ማለት ነው። አሁን በዚህ በመኮንኑ ፊት ይሄ ሰውዬ ይሄ ቄሱ ፎላ የሚባለው ቄስና አምስቱ ደናግላን ተፋጠዋል ማለት ነው። አሁን ማንን ይመን? ይህን እርጉም ቄስ ይመን ወይስ እነዛን ደጋግ ደናግላኖችን ይመን? ማንን ይቀበል? ተዋህዶን ለመከተል የትኞቹን ይመልከት? ቄሱን ነው የሚመለከተው። ምክንያቱም ቄሱ ትልቅ ነው፣ መምህር ነው። አንተ መምህራችን ስትሆን ያቆረብከን ስትሆን ዛሬ እንዴት ለጣዖት ሰው ትለናለህ ብለው ሲሉት እኮ በመኮንኑ ፊት ነው ይሄን የሚናገሩት። ስለዚህ መኮንኑ ምን ይላል? ይሄ በቃ ሃይማኖቱ ስለማይረባ ነው እንደዚህ ብሎ ብሉ ጠጡ የሚላቸው፣ ይሄንን ለጣዖት ሰው የሚላቸው፣ ይሄን ኃጢአት ለገንዘብ የሚስገበገበው እንዲህ አይነት ነገር የሚሰራው ሃይማኖቱ ስለማይረባ ነው ብሎ ነው መኮንኑ የሚያስበው። ሰይጣኑም የሚያሳስበው ይሄንን ነው መቼም። ምክንያቱም ደግ መልአክ በውስጡ ቢኖር ኖሮ በዛ በመኮንኑ ልብ ውስጥ መልካም የሆነ መልአክ ወይም ደግሞ ጥሩ አሳቢ ቅን የሚያስብ ቢሆን ኖሮ ሰይጣን በውስጡ ባይኖርበት ኖሮ እነዚህ ደናግላን ሃይማኖታቸው እንዴት ያከብራሉ? ያስተማራቸውን ቄስ እንኳን እየመከሩት ነው ብሎ ወደ ቦታው ይመለስ ነበር፣ ወደ እምነቱ ይመለስ ነበር፣ ወይም ደግሞ ጣዖት አምልኮን ትቶ ክርስትናን ይቀበል ነበር። አሁን ሃይማኖትንም እያስነቀፈ ነው ማለት ነው። ይሄ ደብተራ እንድለው የሚያስገድደኝ በዚህ ነው። ለገንዘብ ብቻ ቢሆን ኖሮ ገንዘብን አይ ለገንዘብ ብዬማ ደም አልጠጣም፣ ልክስክስና የተላ ነገር አልበላም፣ ይህንን የከረፋ ነገር አልበላም ብሎ ራሱን እንትን ማለት ይችል ነበረ። በኋላ እንደገና የልቡን ክፋት አየና መኮንኑ መልሶ እነዚህን አምስቱን ደናግላን ከገደልካቸው በእጅህ ከገደልካቸው በሰይፍ እኔ ሀብት ንብረትህን እሰጥሃለሁ አለው። እሺ አለ። ታዲያ አሁን የገንዘብ ጥማት ነው? ክርስቲያኖች ናቸው። ሕይወታቸው ሊማርኩት ይገባ ነበረ።
ለምሳሌ ሌሎቹን የደናግላንን ወይም ደግሞ የሌሎቹን የሰማዕታትን ታሪክ ስነግራችሁ የነዚህን የሰማዕታትን ደም መፍሰስ አይተው እጅግ በጣም ብዙ 500 600 የሚሆኑ ቅዱሳን እንትን ምእመኖች ወይም ደግሞ አሕዛብም ሊሆኑ ይችላሉ የክርስቶስን ተአምር አይተው ጽናታቸውንና ደማቸውን ስለ ክርስቶስ ፍቅር ማፍሰሳቸውን አይተው እጅግ በጣም ብዙ ሰዎች አመኑ ይላል። ይሄ ቄስ እንዴት ሊያምን አልቻለም? በልብ ውስጥ ያለው እንዲቆራኘው የፈቀደለት ከይሲ መንፈስ ስላለ ነው። ስለዚህ ለገንዘብ ብሎ የጀመረው አሰራር ጥንቆላ፣ ከዛ ቀጥሎ ደግሞ ልክስክስና በክት የሆነ ነገር አስበላው፣ ደም አስጠጣው፣ የጣዖት ደም አስጠጣው። ከዛ ቀጥሎ ደግሞ መጀመሪያ ለጣዖት ዕጣን አጥኑ አላቸው። ልክ ዛሬ ትምህርት እኮ እምቢ አለኝ አባ ወይም ደግሞ እንደው መሪጌታ ትምህርት እምቢ አለኝ እኮ ምናምን ሲሏቸው ምን ችግር አለ ታዲያ ና ሀበሻውን አጠጣሃለሁ፣ ትንሽ ከኔ ጋር ትቆያለህ፣ በ7 ቀን ያክል አብረን የምናደርገው ነገር አለ ምናምን ይሉትና ከዛ በኋላ ያንን የሰይጣንን አሰራር ያመጣና ይሞጅርበታል። በሰይጣን አሰራር እውቀቱን ያገኛል። ይሸመድዳል ይሸመድዳል። ዛሬ በቴሌቪዥን የምናያቸው ሕፃናት ሆነው ገና ያለ እድሜያቸው ሸምድደው የምናያቸው በቅጠላ ቅጠል ነው። ቅጠላ ቅጠል ውስጥ ያለው በሰይጣን ነው ማለት ነው። ሰይጣን ባደረበት ቅጠል ማለት ነው። ተመልከቱ እንግዲህ አሁን ለጣዖት ዕጣን አጥኑ ብሎ ያዘዛቸው ያ ክፉ ቄስ ቀጥሎ ደግሞ ለገንዘቡ ብሎ ደግሞ በክት ነገር በላ። ከዛ ቀጥሎ ግደል ሲባል ደግሞ ገደለ። ከዛ እነዚህን አምስቱን ደናግላን ቅዱሳን ደናግላንን እነ ጤቅላንና አራቱን ጓደኞቿን መንፈሳዊ ጓደኞቿን በሰይፍ በአንድ ጊዜ ቆረጣቸው። ይሄ ምን ያስተምረናል ብላችሁ ታስባላችሁ? ከዛ በኋላ ግን መኮንኑ እጅግ በጣም ተናደደበት። ገንዘቡንም ሊሰጠው አይችልም። መልሶ በያዘው ሰይፍ ራሱን ቆረጠው ይላል መኮንኑ። ያንን ፎላ የተባለውን ክፉ ቄስ ይሄ ሰውዬስ ክፉ ነው፣ ሃይማኖትንም እንደዚህ ያደርጋል ብሎ ቆረጠው አንገቱን ይላል፣ ገደለው ይላል። ዛሬ መተት የሚመትቱ፣ ዛሬ መናፍስትን ተዋርሰው ሰዎች ላይ ድግምት የሚደግሙ፣ ባንክ ቤት ገንዘብ የሚዘርፉ፣ የተለያዩ ምትሃቶችን አስማቶችን የሚያሳዩና ሰዎች ላይ ጥንቆላ የሚጠነቁሉ፣ አንድርቢ የሚልኩ ሰዎች፣ እጅግ በጣም ብዙ ምትሃቶችን የመተቱ ሰዎች ነገ መጨረሻቸው ምን ይሆናል ብላችሁ ታስባላችሁ? ምንድን ነው መጨረሻቸው የሚሆነው? ፍጻሜያቸው የሚሆነው ሞት ነው። ሞቱ ደግሞ ሁለት አይነት ሞት ነው። በምድርም በሰማይም በሲኦልም በስጋም በነፍስም በሁሉም በአስተሳሰብም በስማቸውም ነው የሞቱት። አንደኛ የቤተ ክርስቲያን ስም አስነቀፉ። ቤተ ክርስቲያን የሚለውን ደብተራ የሚለው ስም መልካም መልካም የነበሩ ስሞችን በሙሉ አስወሰዱብን። እነሱ ተረከቡት። በቃ መሪጌታ የሚባለው ስም አሁን አይወደድም። ደብተራ የሚባለው ስም ሲጠራ የሚደነግጥ ሰው ነው ያለው። ቤተ ክርስቲያን አባቶቻችን ካህናት ሲባል አሁን የሚያከብር የለም። መነኮሳት ሲባል ምንም ቦታ የሚሰጣቸው የለም። ከዚህ አንጻር እስቲ ስለ መነኮሳት አንዳንድ አባቶቻችን እስቲ ስለ መነኮሳት ሲያወሩ እስቲ ስሙ። ቤተ ክርስቲያን እጅግ በጣም ብዙ ነቀፌታ የደረሰባት በአገልጋዮቿ ነው። ብዙ ነቀፌታ ቤተ ክርስቲያን ይሄን ነገር፣ ቤተ ክህነት ይሄን ነገር አላየውም፣ ሲኖዶሱም ይሄን ነገር አላየውም፣ አላስተዋለውም። ማውገዝ ማዋረድ የሚገባውን ሳያዋርድ መከበር የሚገባቸውን ግን እያዋረደች ቤተ ክርስቲያናችን ዛሬም ድረስ አባቶችን ትፋለማቸዋለች። እንደዚህ አይነት አባቶች እንደዚህ አይነት ሊቃውንት መከበር አለባቸው እየተባለ እጅግ በጣም ብዙ ስራዎችን እንደሰሩ በጣም ብዙ ወንበር ዘርግተው ያስተምራሉ ተብሎ የሚገመቱ አባቶች ሊቃውንት ናቸው የተባሉ ግን ሰዎችን በማስተማር ደረጃ በዲቁናና በክህነት በአቋቋም ትምህርት እጅግ በጣም መጥቀዋል የተባሉ አባቶቻችን ጠጋ ብሎ ሲመለከቷቸው ሁለት አይነት ልብ ነው። አንዳንዶቹ ንጹህ፣ አንዳንዶቹ ደግሞ እርኩስ ይሆናሉ። እርኩስ በቃ በጣም የሚያስጠላ ቤተክርስቲያናችን ውስጥ ልናየው የማይገባ ነገር ነው የምናየው። በቃ ይህንን ነው እንግዲህ ማስወገድ የሚገባን መጀመሪያ። ይህን ሳናስወግድ በገሃድ በፊት ለፊት ህዝብን የአባቶቻችንን ትምህርት ለማስተማር የመጡትን አባቶች ስንዋጋ ያስፈራል፣ በጣም ያሳዝናል። እና በቤተ ክርስቲያናችን ውስጥ ያለውን አሰራር፣ በቤተ ክርስቲያናችን ውስጥ ያለውን የመናፍስት አካሄድ ማውገዝ አለብን።